እኔ ለሐዋዝ ያለኝ መልእክት አይዞ አይዞ ወንድሜ በርታ። በዚህ አጋጣሚ እንደው የእግዚአብሔርም ቃል እንዲህ እንድንል ነው የሚያዘን። በእምነት የደከመውን አበርቱት እንጂ በድካሙ አትፍረዱበት። እና በእነዚህ ወንድሞች መፍረድ አይገባም። ሲወጡ ለምን ወጡ የሚለው እሱ መሰረታዊ የክርስቲያኖች ጥያቄ መሆን አለበት። ለምን ወጣ? ኢየሱስ ገብቶት ነው የወጣው? እውነትን ተረድቶ ነው የወጣው? ሲወጣስ ዳግመኛ ተወልዷል? ማንን አይቶ ነው የወጣው? ኢየሱስን አይቶ የወጣ ሰው አይቶ አይመለስም። በምንም ሁኔታ አይቶ አይመለስም። እንደዘመር ነው። ስለዚህ እሱ መሰረታዊ ጥያቄ እንዳለ ሆኖ ደግሞ የሚደክሙ ደግሞ አሉ። በትክክል አምነው ደግሞ ወጥተው ዳግመኛ ተወልደው እንደነ ጴጥሮስ አየኸው፣ እንደነ ጴጥሮስ አይነት ክህደት የሚክዱ አሉ። ሌላውን ተውትና ከመንፈስ ቅዱስ ሙላት በኋላ እንኳን ጴጥሮስ አንዳንድ ችግሮችን ታስተውሉበታላችሁ። ከአሕዛብ ጋራ በአይሁድ ዘንድ ከተናቀው የአሕዛብ ወገን ጋራ ቁጭ ብሎ ለመብላት ለመመገብ ራሱ ጴጥሮስ ሲቸገር ታያላችሁ። ይሄ አሁን ድካም ድካም ነውና ድካም የምንላቸው ጉዳዮች አሉ። ድካም አለ፣ ክህደት አለ፣ እንደዚሁም ደግሞ አለመብሰል አለ፣ አለመብሰል፣ ልጅነት አለ። እነዚህ ነገሮችን በስፋት ሰዎች ሊያዩ ይገባል። እኔ ግን አሁንም ቢሆን በትክክል ኢየሱስ ገብቶ ከወጣ ለክርስቶስ ኢየሱስ ያለህን ፍቅር በዝማሬ እንደገለጥከው ከዚህ በፊት በመዝሙር እንደገለጥከው የኔንም መዝሙሮች በተደጋጋሚ መድረክም ላይ በቪዲዮም እየሰራ ይለቅ ነበረና እውነት ለክርስቶስ ኢየሱስ እንደዚህ ያለ ፍቅር ካለና በትክክልም ገብቶ ከነበረ ዋጋ ከፍለ ተጋግጠ ተላልጠ መመለስ አይቀርም። በቃ የኢየሱስ ፍቅር እንዲሁ በቀላሉ እንዲሁ አላዝነህ ምናምን እንደው ምናምን ብለህ አኩርፌ ወጣው ታቅፌ ገባው በሚባል ጨዋታ አትክደውም። ኢየሱስ ለብቻው ሊመለክ የሚገባው አምላክ፣ በመስቀል ላይ ዋጋ የከፈለው ለብቻው፣ ጽዋውን ጠጥቶ የጨረሰው ለብቻው፣ በዛ ቤተ እምነት ውስጥ ያለውን ተግዳሮት ከማንም በላይ ትረዳዋለህ ብዬ አስባለሁ። ስለዚህ እንድትበረታ አሁን እኔ የምነግርህ ይሄ የተቋም ለውጥ አሁን አንዳንድ ሲናገር የምሰማቸው ነገሮች አቋም ላይ ራሱ የሚቸገርባቸው ነገሮች አሉ። ምክንያቱም ይሄ ሰውዬ ኢየሱስን ቀምሷል። አንተ ቀላል እንዳይመስል የጌታ ፍቅር ሕያው እግዚአብሔር ምስክሬ ነው። በጣም በጣም በቃ ዋጋ ከፍለህ ትመለሳለህ እንጂ አይለቅህም ኢየሱስ። ይሄን እወቅ። ምክንያቱም ኢየሱስ ኦርቶዶክስ የሚል እምነት አልመሰረተም። ኢየሱስ ፕሮቴስታንት የሚል እምነት አልመሰረተም። አዮ ከእውነት ጋር ነው ልትቆም የሚገባ። እውነት ደግሞ ሐሰት ቀላቅሎ አይቆምም። ለብቻው ነው የሚቆም፣ ለብቻው። ኢየሱስ እውነት ነው፣ ለብቻው ነው ያዳነ። አዮ በስጋ ተገልጦ ያዳነ የእግዚአብሔር አብ ልጅ ኢየሱስ በመንፈስ ቅዱስ ያተመን እርሱ ነው። ይሄንን ጌታ ትቼ ፍቅሩን ቀምሼ ትቼ እሄዳለሁ የምትል ከሆነ የሚከፈል ዋጋ አለ፣ ውድ የሆነ ዋጋ። እሱን በህይወት ታየዋለህ። በቃ አንገሽግሾ አንገሽግሾ አቅለሽልሾ ትላንትና ክህደቱን ከጠላኸው በላይ አንገሽግሾ ይኸው ቃርቃር እያለ ድጋሚ ትወጣለህ። ያ ግን ብዙ ከተጋጋጥክና ከደከምክ በኋላ ነው የሚሆነው። የእውነትን መንገድ ባላወቋት ይሻላቸው ነበር ነው የሚለው መጽሐፍ። በጣም ከባድ ነው፣ by the way በጣም ከባድ። እኔ አዝናለሁኝ። እንደዚህ አይነት ውሳኔ ለሚወስኑ ሰዎች አልፈርድም፣ አዝናለሁ። መልእክት ግን እናገራለሁ።